የኢስላም ልጆች፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ይኸው እንደተለመደው ዛሬም አንድ አጭር መልእክትን ይዤላችሁ ብቅ ብያለሁ። ይህ መልእክት በጣም አሳሳቢና አስፈላጊ ነው። ላኢላሃ ኢለላህ ሸርጦች አሉት። ላኢላሃ ኢለላህ ዝም ብለን በማለታችን ብቻ ሙስሊሞች መሆናችን አለመሆናችንን ከዚህ ፕሮግራም በኋላ ላይ የምንገነዘብ ይሆናል ማለት ነው። አንዳንድ ሰዎች ላኢላሃ ኢለላህ ሸርጦች እንዳሉት አያውቁም። ሌሎች ደግሞ ላኢላሃ ኢለላህ ሸርጦች አሉት መባሉን ይሰማል፣ ነገር ግን ትኩረት አያደርግም። ምክንያቱም ከቁርአንና ከሐዲስ የመጣ መስሎ ስለማይታየው ማለት ነው። ሌሎች ደግሞ ላኢላሃ ኢለላህ ሸርጦች እንዳሉት እያወቁ ነገር ግን ተቀባይ አይሆኑም። ለምን ሲባሉ ይሄ ከቁርአንና ከሐዲስ የመጣ አይደለም፣ ቢድዓ ነው፣ እናንተ ራሳችሁ የፈጠራችሁት ነው የሚሉ አንዳንድ ሰዎችም ይገኛሉ። ስለዚህ ይህ ፕሮግራም እነዚህን ጠቅለል አድርጎ የሚያስተምር ፕሮግራም ነውና ሁላችንም ልንሰማው የሚገባ ነው ማለት ነው። ለይሰት ሀዚሂ ሽሩጥ፣ ይቺ ሸርጥ እኮ ኢብቲዳአን ፈጠራ አይደለችም፣ የፈጠርናት ሳትሆን ኢነማ ሂየ፣ ይቺ ላኢላሃ ኢለላህ የምትባለው ሸርጥ አላት ብለን የምንናገረው መእኹዘቱን ሚን ኪታቢላህ ወሱና፣ ከአላህ ስብሓነሁ ወተዓላ መጽሐፍና ከነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ የተያዘ ነው ብለን መልስ እንሰጣለን። ለምሳሌ ከላኢላሃ ኢለላህ ሸርጦች ውስጥ የመጀመሪያውን ብንጠቅስ አሸርጥ አወል፣ የመጀመሪያው ሸርጥ ምንድነው? አልዕልም፣ እውቀት ነው። በላኢላሃ ኢለላህ ዙሪያ ላይ እውቀት ሊኖረን ይገባል። አላህ ስብሓነሁ ወተዓላ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የመጀመሪያ መልእክቱ ምን ነበረ? ፈዕለም ነበር፣ እወቅ። ፈዕለም ካለ በኋላ ምን ነው እንዲያውቁ የነገራቸው? እነሆ ላኢላሃ ኢለላህ፣ ከአላህ ውጪ በእውነት የሚመለክ አምላክ የለም የሚለው እወቅ። ከዛ በኋላ ሌላ መልእክቶች የመጡት። ስለዚህ ላኢላሃ ኢለላህ ትርጉሙን ልናውቅ ይገባል ማለት ነው። አንዱ ሸርጥ ነው። አላህ ስብሓነሁ ወተዓላ በሌላ አንቀጽም ይናገራል። ኢላ መን ሸሂደ ቢልሐቂ ወሁም ያዕለሙን፣ በእውነት የመሰከሩ ሲቀሩ፣ ወሁም ያዕለሙን፣ ይኸውላችሁ እንደ መስፈርት ወሁም ያዕለሙን፣ እነሱ እያወቁ። ካለ እውቀት ብትመሰክር ምንም ትርጉም የለውም። ኢማም ቡኻሪ ምን ይላሉ? ኪታባቸውን ሲጀምሩ ባቡን ካሉ በኋላ አልዕልሙ ቀብለ ልቀውል ወልዐመል፣ ከንግግርና ከተግባር በፊት ዒልም ይቀድማል፣ ዒልም መቅደም አለበት። ለዚህም ፈዕለም የሚለውን ማስረጃ ያሳያሉ ማለት ነው። ሁለተኛው ሸርጥ አልኢኽላስ፣ ማጥራት አለብን። የዚህ ተቃራኒ ምንድን ነው? ሽርክ፣ ሽርክ ነው። ሽርክ መግባት የለበት፣ ኢኽላስ ሊኖር ይገባል። ላኢላሃ ኢለላህ ካለ በኋላ ኢኽላስ ሊኖር ይገባል። ልናጠራ ስራችንን እያንዳንዱ ማጥራት ይኖርብናል። ለዚህም አላህ ስብሓነሁ ወተዓላ ምን ይላል? ኢነላሃ ላ የግፊሩ አን ዩሽረከ ቢሂ፣ በሱ የሚያጋሩበትን አላህ አይምርም፣ ፈጽሞ አይምርም፣ ፈጽሞ አይምርም። ወየግፊሩ ማ ዱነ ዛሊከ ሊመን የሻ፣ ከዚህ ውጭ ያለውን ግን ለፈለገው አላህ ስብሓነሁ ወተዓላ ይምራል። እንደ ኃጢአቱ እንደ ወንጀሉ እየቀጣ ይምራል ከዚህ ውጭ ያለውን። ነገር ግን አላህ ስብሓነሁ ወተዓላ በሽርክ ዙሪያ ላይ አይደራደርም። ለዚህም ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? በዚች ምድር ሙሉ አንድ ባሪያ፣ ሐዲስ አልቁድስ ነው አፎን፣ አንድ ባሪያ በዚች ምድር ሙሉ የሚሞላ የሆነ ወንጀል ይዞ ነገር ግን በአላህ ላይ ምንም ሳያጋራ ወደ አላህ ከተገናኘ አላህ ስብሓነሁ ወተዓላ ደግሞ በዚች ምድር ሙሉ የሆነን መግፊራ ምህረትን ይዞለት ይመጣል። በተቃራኒ ደግሞ በዚች ምድር ሙሉ የሆነን መልካም ስራ ሰርቶ አላህ ስብሓነሁ ወተዓላ ጋር ቢገናኝ ነገር ግን በትንሹም ቢሆን አላህ ስብሓነሁ ወተዓላ ጋር አጋርቶ ከተገናኘ ፈጽሞ አላህ አይቀበለውም። በዚህ ምድር ሙሉ የሆነው መልካም ነገር እጥብ አድርጎ ወደ ጀሃነም ይመራዋል ማለት ነው። ሱብሓነላህ፣ ይህን ያክል አቅም አለው ማለት ነው። ላኢላሃ ኢለላህ ውስጥ ትንሽ ሽርክ ከገባች፣ በዒባዳችን ውስጥ ትንሽ ሽርክ ከገባች ሙሉ ስራችን ይታጠባል ማለት ነው። አሁንም አላህ ስብሓነሁ ወተዓላ ምን ይለናል? ኢነሁ እነሆ ይላል፣ መን ዩሽሪክ ቢላህ፣ በአላህ ስብሓነሁ ወተዓላ የሚያጋራ ሰው ፈቀድ ሐረመ አላሁ ዐለይሂ ልጀና፣ በሱ ላይ ጀነትን በእርግጥም እርም አድርጎበታል። ወመእዋሁ ናር፣ መኖሪያው እሳት ውስጥ ነው ይላል አላህ ስብሓነሁ ወተዓላ። ወማ ሊዛሊሚነ ሚን አንሳር፣ ለበዳዮች አላህ ስብሓነሁ ወተዓላ ለሚበድሉ፣ አላህን መበደል ማለት ምንድን ነው? በአላህ ላይ ሌላ አጋር ማምጣት ማለት ነው። አላህ ፈጥሮ፣ አላህ እየመገበ፣ አላህ እያኖረ፣ አላህ ሰላምን እየሰጠህ ግን አንተ በአላህ ላይ ብታጋራ ይህ ሁሉ ጸጋ አላህ ስብሓነሁ ወተዓላ እየሰጠህ አንተ ግን ዒባዳ አይ ከአንተ ሌላ ሌላ አምላክ ያስፈልግሃል ብለህ የምትሰጥ ከሆነ ወማ ሊዛሊሚን፣ ለበዳዮች የላቸው ሚን አንሳር፣ ረዳት ፈጽሞ አይኖራቸውም ይላል አላህ ስብሓነሁ ወተዓላ። ስለዚህ በሽርክ ዙሪያ ላይ አላህ አይደራደርም ማለት ነው። አላህ ስብሓነሁ ወተዓላ አሁንም ይነግረናል፣ ወለቀድ አውሐይና ኢለይከ ወኢለ ለዚነ ሚን ቀብሊክ፣ በአንተና ከአንተ በፊት በነበሩት ህዝቦች ልከናል፣ በእርግጥ ልከናል ይላል አላህ سبحانه وتعالى። لئن أشركت ካጋራህ ليحبطن عملك ስራዎችህ መልካም ስራዎችህ በጠቅላላ ይታበሳሉ፣ ይታጠባሉ። ولتكونن من الخاسرين ከከሳሪዎችም ትሆናለህ። ብዙ መልካም ስራን ይዘህ ትመጣለህ፣ ነገር ግን ያ መልካም ስራ ሳይጻፍልህ ይኖራል። ትገናኛለህ አላህ سبحانه وتعالى ጋር። ለአንተም ብቻ ሳይሆን ከአንተ በፊት ላሉ ነቢያቶችም የመጣ መልእክት ነው። ነቢያቶች ሙሉ የማይታለፍበት ነው። ነቢያቶች ሁሉ ሲላኩ የተላኩበት ዓላማ ዋናው ዓላማ ነውና ኢኽላስ ሊኖረን ይገባል። لا إله إلا الله ማለታችን ብቻውን በቂ አይደለም። መስፈርት አለው። ቅድመ ሁኔታው ምንድን ነው? አልኢኽላስ ማጥራት አለብን። ረሱል صلى الله عليه وسلم ምን ይላሉ? من لقي الله አላህን የተገናኘ لا يشرك به شيئا በሱ ላይ ምንም ሳያጋራ አላህ ጋር ከተገናኘ دخل الجنة ጀነት ይገባል። በአላህ ላይ ምንም ሳታጋራ አላህ ጋር ከተገናኘ ጀነት ይገባል። ሱብሓነላህ። ይህን ዋስትና ነቢ ሙሐመድ صلى الله عليه وسلم እየሰጡ ነው። የተለያዩ ወንጀሎች በተለያዩ ቅጣቶች ልትታለፍ ትችላለህ። ነገር ግን ሽርክ ፈጽሞ ማለፍ አይችልም አላህ سبحانه وتعالى። ومن لقيه አላህ ጋር የተገናኘ يشرك به شيئا በሱ ላይ ትንሽን ቅንጣት ታህል እንኳን አጋርቶ ከተገናኘ دخل النار እሳት ውስጥ ይገባል። ትንሽን እንኳን አጋርቶ በህይወቱ እስቲግፋር ሳያደርግ እንደገና እስልምና ሳይመለስ لا إله إلا الله ሳይል ሽሩጦችን ሳያሟላ አላህ ጋር ከተገናኘ دخل النار እሳት ውስጥ ይገባል ይላል ነቢ ሙሐመድ صلى الله عليه وسلم። ይሄ ሐዲስ ቡኻሪና ሙስሊም የዘገቡት ሐዲስ ነው ማለት ነው። أن الإنسان ሰው لا يدخل الجنة ጀነት አይገባም፣ ولا ينجو من النار ከእሳትም ነፃ ሊወጣ አይችልም إلا إذا كان بريئا من الشرك ከሽርክ የጸዳ ሊሆን እንጂ። وذلك قولي ማለት የፈለጉትም إن الإخلاص ኢኽላስ والبراءة من الشرك ከሽርክ መጽዳት መጥራት እኮ شرط لا إله إلا الله የ لا إله إلا الله ሸርጥ ነው ማለት ነው። ስለዚህ ከቁርአንና ከሐዲስ ማስረጃ የመጣበት ኢኽላስ የ لا إله إلا الله ሸርጥ መሆኑን አውቀን لا إله إلا الله ስንል لا إله إلا الله ለማለት የመጀመሪያው ዒልም፣ ሁለተኛው ኢኽላስ ነው። እነዚህን ማድረግ ይጠበቅብናል ማለት ነው። ሶስተኛው መስፈርት ምንድን ነው? الصدق እውነት ማለት አለብን። إذا جاءك المنافقون መናፍቃኖች እኮ የመጡ ጊዜ ወደ አንተ قالوا ይላሉ نشهد إنك لرسول الله አንተ የአላህ መልእክተኛ መሆንህን እንመሰክራለን ይላሉ። والله يعلم إنك لرسوله አላህ እኮ አንተ የአላህ መልእክተኛ መሆንህን ያውቃል። ምን ብለው ይናገሩታል? መናገሩ ራሱ አያስፈልግም። በውስጣቸው ሊይዙት ይገባል። إن المنافقين እነዛ መናፍቃኖች እኮ አስመሳዮች لكاذبون ውሸታሞች ናቸው። ውሸታቸውን ነው በምላስ ብቻ ነው የሚናገሩት፣ ውስጣቸው አላመነም ይላል አላህ سبحانه وتعالى። አሁንም አላህ سبحانه وتعالى ምን ይላል? إن الله جامع المنافقين አላህ سبحانه وتعالى ሙናፊቆችን ይሰበስባል። والكافرين ከሃዲያኖችንም ይሰበስባል። في جهنم جميعا በጀሃነም ውስጥ በጠቅላላ ሁሉንም ሰብስቦ ያስገባቸዋል። ጀሃነም ውስጥ ያስገባቸዋል። ካፊሮችም ሙናፊቆችም ተመሳሳይ የሆነ ቅጣት ይቀጣሉ። ሙናፊቆች لا إله إلا الله በማለታቸው የተነሳ የተወሰነ ነገር ይቅለልላቸው የሚባል ነገር የለም። እንደውም ሙናፊቆችን አላህ سبحانه وتعالى ምን ይላል? إن المنافقين እነዛ ሙናፊቆች እኮ في الدرك الأسفل من النار ከእሳት ውስጥ እታችኛው አዘቅት ውስጥ ነው የሚገቡት፣ እታችኛው ነው የሚገቡት። ነበልባሉ አይደለም የሚቀጣቸው፣ የእሳቱ ነበልባል ሳይሆን እሳቱ ፍሙ ከስር እሳቱ የሚወጣው ትክክለኛው እሳት ነው ሙናፊቆች የሚቀጡበት ይላል አላህ سبحانه وتعالى። ሱብሓነላህ። ከዚህ አላህ ይጠብቀን ሁላችንንም። ሙናፊቆች በላይ በምላሳቸው እየተናገሩ ውስጣቸው ግን አያምኑም። لا إله إلا الله ይላሉ፣ ውስጣቸው ግን አያምኑም። ተግባራቸው ምናልባት የሙወሒዶችን ተግባር ሊመስል ይችላል፣ ነገር ግን ውስጣቸው አያምኑም። ለዚህም ሲድቅ አስፈላጊ ነው ይላሉ ማለት ነው ዑለማዎች። ሌላኛው አራተኛው ደግሞ አልየቂን የቂን መኖር አለበት፣ እርግጠኝነት ሊኖረን ይገባል። አላህ سبحانه وتعالى ለዚህ ደግሞ ማስረጃ ሲሰጥ إنما المؤمنون الذين آمنوا بالله ورسوله እነዛ አማኞች ማለት እኮ በአላህና በመልእክተኛው ያመኑ ናቸው። ማመን ብቻውን በቂ አይደለም። ثم لم يرتابوا ያልተጠራጠሩ ናቸው። በአላህና በመልእክተኛው ላይ ያለህን ጥርጣሬ ፈጽሞ ልታስገባ አይገባም።
ልታስወግድ ይገባል ማለት ነው። ስለዚህ የላኢላሃ ኢለላህ ሸርጥ ነው። ከሰባት ሸርጦች አራተኛው ሸርጥ ነው። ልብ በሉ፣ ልትይዟቸው የሚገቡ ናቸው። አሁንም አላህ ሱብሓነሁ ወተዓላ ምን ይላል? ኢነማ የስተእዚኑከ ለዚነ ላ ዩእሚኑነ ቢላሂ ወልየውሚል አኺር፣ በአላህና በመልእክተኛው የማያምኑ ሰዎች ናቸው ከጅሃድ ስትወጣ እስቲእዛን ፍቃድን የሚጠይቁ፣ ካለ ዑዝር ፍቃድን ይጠይቃሉ ካንተ። በአላህና በመልእክተኛ ያላቸው እምነት ጥርጣሬ ውስጥ ስለሆነ ብንሞት ከሞት በኋላ እውን እንደው ሙሐመድን ተከትለን በአላህ አምነን ጀነት ውስጥ እንገባ ይሆን እያሉ የሚጠራጠሩ ሰዎች ናቸው እያለ አላህ ሱብሓነሁ ወተዓላ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ያስተምራቸዋል። ወርታበት ቁሉቡሁም፣ ልቦቻቸው የምትመላለስባቸው ናት። በእስልምና መካከልና በሌላኛው እምነት መካከል የሚመላለስባቸው፣ ያ እምነት ጥሩ ወይስ ይሄ ነው እያሉ የሚመላለሱ፣ ሙሉ የቂን የላቸውም በእስልምና ላይ። ፈሁም ፊ ረይቢሂም የተረደዱን፣ በዚህ በጥርጣሬያቸው ላይ እነሱም ተመላላሾች ናቸው፣ ይመላለስባቸዋል በውስጣቸው። እንደው ላኢላሃ ኢለላህ ብዬ ሙሉ ሐቁን ጠብቄ ብቀጥል አላህ ሱብሓነሁ ወተዓላ ጀነት ያስገባኝ ይሆን የሚል ጥርጣሬ መንፈስ ውስጣቸው ላይ ያስገባሉ። አቡ ሁረይራ ረዲየላሁ ዐንሁ እንደዘገበው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ይላሉ ይላል፣ አሽሀዱ አን ላ ኢላሃ ኢለላህ፣ ከአላህ ውጭ በእውነት የሚመለክ አምላክ የለም ብዬ መሰክራለሁ፣ ወአኒ ረሱሉላህ፣ እኔም የአላህ መልእክተኛ መሆኔን እመሰክራለሁ ይላሉ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም። ላ የልተቂላህ፣ አላህን አይገናኝም፣ ቢሂማ በእነዚህ ቃላቶች፣ ዓብዱን አንድ ባሪያ አላህን አይገናኝም፣ ገይረ ሻኪን አስምሩባት፣ ሳይጠራጠር እኔ የአላህ መልእክተኛ መሆኔን አላህ አምላክ መሆኑን መስክሮ ፈጽሞ ሳይጠራጠር አላህ ስብሓነሁ ወተዓላ ጋር አይገናኝም፣ ገይረ ሻኪን ሳይጠራጠር፣ ፈዩሕጀቡ ዐኒል ጀና ከጀነት ይጋረድ ይላል ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም። ምን ማለት ነው? ጀነትን ፈጽሞ አላህ ሊጋረደው አይችልም፣ ከጀነት አይጋረድም እያሉ ነው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም። ሙስሊም ዘግቦታል። ስለዚህ አሁንም የቂን ሊኖረን ይገባል። የዚህ ተቃራኒ ምንድን ነው? ጥርጣሬ፣ መጠራጠር መኖር የለበትም። ስለዚህ ይሄ አራተኛው ነው ማለት ነው። አራተኛው የቂን ነው። የቂን እርግጠኛ ልንሆን ይገባል። ላኢላሃ ኢለላህ ሙሐመዱን ረሱሉላህ ካለ በኋላ እርግጠኛ ሆነን በዛው ልንቀጥል ይገባል። ስለዚህ እነዚህ አራቱ የላኢላሃ ኢለላህ መስፈርቶች ላኢላሃ ኢለላህ ከማለታችን በፊት አስፈላጊ መሆናቸውን ሁላችንም ልናስብባቸው ይገባል እላለሁ። በቀጣይ ፕሮግራም ደግሞ ሌሎችን እጨርስላችኋለሁ። ወሰላሙ አለይኩም ወረሕመቱላህ።